እንደምን አላችሁ ውድ ተመልካቾቼ፣ በያላችሁበት ሰላምና ጤና ይድረሳችሁ። ዛሬ ወደ እናንተ ይዤ የቀረብኩት እንዴት አድርገን በቤታችን በቀላሉ መንገድ cheese cake ን እንዴት እንደምንሰራ ነው የምናየው። ዛሬ የምሰራው cheese cake በብስኩት ነው። ከዚህ በፊት በሊጥ አብኩቼ በ short crust ነበር የሰራሁት። ዛሬ ደግሞ በብስኩት በቀላል መንገድ እንዴት እንደምሰራ አብረን እናያለን። ለዚህ cheese cake ያዘጋጀሁትን ብስኩት እንደተመለከታችሁት ነው። በእናንተ በአጠገባችሁ በአቅራቢያችሁ በቀላሉ ልታገኙ የምትችሉትን ማንኛውም ብስኩት መጠቀም ትችላላችሁ። እኔ ይሄኛው ብስኩት በአቅራቢያዬ በቀላሉ ስላገኘሁት እሱን እጠቀማለሁ። ለዚህ ብስኩት የተጠቀምኩት 25 ፍሬ ነው። እንደምታዩት በማሽን ፈጭቼው ዱቄቱን በሳህን አስቀምጨዋለሁኝ። ሁለተኛውን ዙር እንደዚሁ ፈጭቼዋለሁኝ። አሁንም እንዲደቅልኝ ነው የምፈልገው። ማሽን ቤታችን ከሌለን ግን በቀላሉ በመዳጫ ወይም ደግሞ በሌላ ነገር በቀላሉ ማድቀቅ እንችላለን ማለት ነው። እንግዲህ እንደምታዩት ነው። በማሽን ከፈጨሁት በኋላ ሳህን ላይ፣ ጎድጓዳ ሳህን ላይ አድርጌዋለሁ። መድቀቅ አለበት። አንዳንድ ጊዜ በማሽን ከፈጨነው በኋላ ምን ይሆናል፣ ውስጡ ሸርከት ያሉ ነገሮች ሊኖሩ ስለሚችሉ check አድርገን ማየት እንችላለን ማለት ነው። ከዛ በመቀጠል ይህንን cheese cake የምሰራበትን pan አዘጋጅቻለሁ። Pan ኡን እንደምታዩት በቅቤ ዙሪያውን እና ታቹን ቀብቼ parchment paper አድርጌበታለሁ ማለት ነው። Parchment paper ኡ በማወጣበት ጊዜ እንዳያስቸግረኝ፣ እንደዚህ ጥብቅ አድርጎ እንዳይዝብኝ ስለሚረዳ ነው ማለት ነው። ከዛ በኋላ ምንድነው ያደረኩት? ቅቤ አዘጋጅቻለሁ። ይሄ ያዘጋጀሁትን ቅቤ የቀለጠ ቅቤ ነው። ቅቤውን በእጄ እንደምታዩት ነው የማላውሰው። በእጄ የተጠቀምኩት ጓንት ያላደረኩበት ምክንያት እጄ ትንሽ allergic ስላለበት ነው። ስለዚህ ይቅርታ ጠይቃለሁ። ከዛ በኋላ ልክ እንደምታዩት እንደዚህ እደመድመዋለሁኝ። ብርጭቆ ስሩ ቅርጽ የሌለውን ብርጭቆ ደግሞ ወስደን ቤታችን ባለው እንደዚህ balance እናደርገዋለን ወይም እናስተካክለዋለን ማለት ነው። ቅርጹን በዚህ መልክ አዘጋጅቼዋለሁኝ ማለት ነው። ከዛ በመቀጠል ክሬም ነው የምሰራው። ክሬሙን ዛሬ የምሰራው ያው በፊላደልፊያ cream cheese ነው የምጠቀመው። የፊላደልፊያን cheese ነው፣ ሁለት ነው የተጠቀምኩት። 360 ግራም ነው። ያው ሁለቱ አንዱ 180 ስለሆነ ማለት ነው። እሱን ክሬሙን እመታዋለሁኝ። Mascarpone cheese ን አልተጠቀምኩኝም። ይሄኛውን ነው የተጠቀምኩት። እናንተ ግን ያንን መጠቀም ትችላላችሁ። እኔ ምርጫዬ ይሄ ስለሆነ ነው። ሌላው ይሄንን እንደዚህ ከመታውን በኋላ እንቁላል አስኳል አዘጋጅቻለሁኝ። ያንን ያዘጋጀሁትን እንቁላል አስኳል እንደምታዩት ውስጡ እጨምረዋለሁና ጨምሬ እንደገና ከክሬሙ ጋራ አዋህደዋለሁ ማለት ነው። እንደዚህ እናዋህደዋለን ሙሉ ለሙሉ ማለት ነው። ከዛ በመቀጠል ስኳር ጨምራለሁ። ይኸው እንደምታዩት 2 የሾርባ ማንኪያ ስኳር ነው ያደረኩት። ብዙ ስኳር ስለማልፈልግ ነው። እናንተ ከዛ በላይ ማድረግ ትችላላችሁ፣ በጣም ጣፋጭ እንዲሆን ከፈለጋችሁ። ይህንን ስኳር እንደዚህ ካዋሃድኩ በኋላ ከእንቁላሉ ከ cheese ኡ ጋራ ማለት ነው። ከዛ በመቀጠል ሎሚ ፈቅፍቄ አዘጋጅቻለሁ፣ አንድ ሻይ ማንኪያ እሱን ጨምሬበታለሁ። እንደገና ደግሞ አንድ የሾርባ ማንኪያ ሎሚ ጭማቂ ያለኝ ግን ግማሹን ጨምሬያለሁ፣ ግማሹን ለበኋላ አዘጋጅቼዋለሁ። ምን እንደማደርግ በቀጣይነት እናያለን፣ የቀረውን ሎሚ ማለት ነው። በዚህ መልክ እንግዲህ ክሬማችንን እናስተካክልና አሁንም የተጠቀምኩት sour cream ሳይሆን yogurt ነው፣ ወይም እርጎ ብለን የምንጠራው ነው በእኛ ሀገር። እንግዲህ እሱን ጨምርበታለሁ ማለት ነው። ሁሉም ግብአቶች የተጠቀምኩት በቀላሉ የምናገኛቸውን ነው። እንዲህ በጣም ውድ የሆኑ ፈልገን ላናገኛቸው የምንችላቸውን ነገሮች አልተጠቀምኩኝም። ዋናው መሰረተ ሀሳቡ እንዴት አድርገን እንደምንሰራ ነው። ከዛ በመቀጠል የበቆሎ ዱቄት ነው ያደረኩበት። ይህን የበቆሎ ዱቄት ካልፈለጋችሁ እናንተ ደግሞ የፉርኖ ዱቄት መጨመር ትችላላችሁ። የበቆሎውን ዱቄት ቀስ ብለን ማዋሃድ አለብን። ለምን? የመጓጎል ባህሪ ስላለው እሱን ከክሬሙ ጋር በደንብ አድርገን እናዋህደዋለን ማለት ነው። እንግዲህ በዚህ መልክ ነው እንግዲህ የቺዙን ክሬም ያዘጋጀ ነው ማለት ነው።
በደንብ አድርገን ይሄ በቆሎ ዱቄት ስሩን ሁሉ እንዳይዝብን የምናዋህድበትን እናስተካክላለን ማለት ነው። ከዛ በኋላ ቅድም እንዳየነው አስኳሉን ነበር የተጠቀምነው እንቁላል። አሁን ነጩን ደግሞ ለክሬምነት whipping cream ን አልተጠቀምኩም፣ ወይም ደግሞ heavy cream ተብሎ የሚጠራውን እሱን አልተጠቀምኩም። በሱ ፋንታ የእንቁላሉን ውሃ ነው የተጠቀምኩት። ለእንቁላሉ ውሃ የቀረኝን ስኳር ጨምሬበታለሁኝ። ከዛ በኋላ ቫኒላ አድርጌያለሁ። ቅድም ደግሞ እንዳያችሁት የቀረውን ሎሚ እዚህ ውስጥ ነው የጨመርኩት። ከዛ እነሱን አዋህጄ አንድ ላይ በዚህ በማሽን መታሁት። ማሽን ግን ከሌለን ቤታችን በእጃችን እንመታለን። በእጅ ስንመታ ጊዜም ይወስዳል፣ ትንሽ ደግሞ ሊያደክመን ይችላል። ግን በትዕግስት የምንፈልገው ቦታ እስክንደርስ ድረስ እንመታለን ማለት ነው። ማሽን ካለን ግን በቀላሉ እንደዚህ ማስተካከል ይቻላል። ያው እዚህ ክሬሙ ውስጥ ስኳር ብቻ ነው ብዙ ጊዜ የሚደረገው። እኔ ግን ጣዕሙ እንዲያወጣልኝ ትንሽዬ ጨው አድርጌበታለሁ ማለት ነው። ይኸው እንደምታዩት ነው። እንግዲህ ይህን ክሬም አሁን ይሄ ምንድነው የማደርገው? ይሄንን የመታሁትን የነጩን እንቁላል ከመታሁት ከ cheese ኡ ጋራ ካዘጋጀሁት ጋራ በዚህ መልክ ቀስ እያልኩ ከፍዬ አዋህደዋለሁ ማለት ነው። ይሄ እንደምታዩት ሁለተኛውም ዙር እንደዛ አድርጌዋለሁ። በዚህ መልክ እናዘጋጃለን ማለት ነው፣ cheese ኣችንን ክሬሙን ማለት ነው። ይሄንን ካዘጋጀን በኋላ በቀጣይነት ደግሞ ምንድነው የምናደርገው? ይሄንን ያዋሃድነውን በሙሉ ግብአቱን በአንድ ላይ ባዘጋጀነው pan ላይ እናደርጋለን። በዚህ ሰዓት ይቅርታ ጠይቃለሁኝ። እንዴት አድርጌ ወደ pan ኡ መሙላት ያለብኝን ቪዲዮ ባትሪው ስላለቀ አልቀረጸልኝም እና እንደምታዩት ሳህኑ ተዘጋጅቷል። ግን ስጨምር ያለውን ነገር አጥፍቶብኛል እና በኋላ ላይ ነው ያየሁት። ያው እንግዲህ የተሞላው ይህንን ይመስላል። ከዛ በቀጣይነት ለ180 ዲግሪ ላይ እንዲበስል አድርጌዋለሁኝ። በዚህ ጊዜ መናገር የምፈልገው ምንድነው? ከስር ትሪ እናደርጋለን። ትሪ ስናደርግ ደግሞ ትሪው ስር ውሃ አድርገን oven ኣችን ውስጥ እንከተዋለን። ያንን የምንጠቀመው ምንድነው? ይህ እንደምታዩት እንደዚህ ቆንጆ ሆኖ እንዲወጣ፣ እንዳይሰነጣጠቅ፣ እንዳይከፋፈት ይረዳዋል። Steam ያደርገዋል። በእንፋሎቱ ይበስላል ማለት ነው። Oven ውስጥ ስንከተው እንግዲህ ይኸው እንደምታዩት ቆንጆ ሆኖ ወጥቶልኛል። ወረቀቱም ከስሩ ተነስቶ የምፈልገው ማስዋቢያ ላይ አስቀምጨዋለሁ ማለት ነው። ከዛ በመቀጠል ምንድነው ቤቴ ውስጥ ያለኝን cherry jam ኡን እዚህ ላይ በማፍሰስ የፈለኩት እንግዲህ ቤቴ ውስጥ ያለውን ነገር ነው እኔ ብዙ ጊዜ የምጠቀመው። Cherry cheese cherry ስለነበረኝ ይቅርታ፣ እሱን እንደዚህ አፍስሼበታለሁኝ። ከዛ በኋላ ይሄንን እንደዛ ካደረግን በኋላ ይሄንን የማደርገው ለምንድነው? ለማስዋቢያ ነው። እናንተ ብትፈልጉ ቸኮሌት ማድረግ ትችላላችሁ። ብትፈልጉ የምትፈልጉትን አይነት fruit ማድረግ ትችላላችሁ፣ ማንኛውንም ነገር። እኔ ግን ይሄንን በአጋጣሚ ቤቴ ስላለ ያንን ተጠቅሜ ነው። ከዛ ይሄንን እንደዚሁ ከሚሆን ብዬ ደግሞ ናና እንደምታዩት ናና መሀሉ ላይ አድርጌያለሁ። ዙሪያውን ደግሞ የልብ ቅርጽ ሰርቼ በ blueberry በመጠቀም እንደዚህ አድርጌ እንግዲህ አስውቤዋለሁ ማለት ነው። በዚህ መንገድ እንግዲህ cheese cake ን ቤታችን ውስጥ በቀላሉ መስራት እንችላለን። በዚህ አጋጣሚ ይሄንን cheese cake የሰራሁት ላሳደግኩት ልጄ ነው። ልደቱን ለማክበር ስለነበረ cheese cake ነው የምፈልገው ስላለኝ ይሄንን በዚህ መንገድ ሰርቼለታለሁ። እንግዲህ happy birthday እንድትሉልኝ በዛው አጋጣሚ። ይህንን ይመስላል እንግዲህ cheese cake ን ቤታችን ብንፈልግ፣ ለልደት ብንፈልግ ስጦታ እንዲሁ በቀላሉ መስራት እንችላለን። እንግዲህ ቪዲዮን ከወደዳችሁት like፣ share፣ follow፣ comment እንድትሰጡኝ እጠይቃለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።